ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ዛሬ በደስታ ነው። በቃ በቃ በደስታ ምን ብዬ ልንገራችሁ። ምክንያቱም አንዳንድ ጊዜ ሰዎች በሚሳሳቱበት መንገድ ሳያውቁ የሚሳሳቱ፣ አንዳንድ ጊዜ ደግሞ እያወቁ ልቦናቸው እያወቀ የሚሳሳቱ ብዙ ሰዎች አሉ። ሁላችንም ብንሆን ማለት ነው፣ በእያንዳንዳችን ሁኔታና ያለውን ነገር ማለት ነው። ስለዚህ እኔ ፓስተር ተብሎ በጴንጤ ውስጥ የተሰየመ ሰው፣ ያው ወንድሙም እንደዛ ነው። አሁን ግን የሚሄድበት መንገድ ይሄ ዳር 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 እያለ ነበር ወደ ኦርቶዶክስ እንትን ለማለት፣ በጣም በብዙ ነገር ሰውን መተቸት፣ ብዙ ነገር መናገር፣ በቃ ብዙ አውቃለሁ የሚል ሰው ነበረ። ብዙ እንትኖችንም አቅርቦ አንዳንድ ሰዎች በቃ በእነሱ በኩል ያሉ ማለት ነው የማይሆን የሚያስጠላ ነገር፣ ከአንድ ሃይማኖተኛ ነኝ ከሚባል ሰው የማይጠበቅ ነገር ብዙ ነገር አቅርቧል፣ አሳይቶናልም። ግን አሁን እግዚአብሔር ይመስገን ቀኑ ደርሶ ሰዓቱ ደርሶ ሁሉ ነገር ተስተካክሎ አንብቦና ተረድቶ ወደ ቅድስት ቤተክርስቲያን አለምንም ማንገራገር ማለት ነው በቃ ሙሉን ተቀብያለሁ አምኛለሁ ብሎ ተመልሷል። ምክንያቱም እግዚአብሔር ትዕግስተኛ አምላክ ነው። እውነቴን ነው የምላችሁ፣ እግዚአብሔር አይቸኩልም እንደ ሰው፣ ለሁሉም ጊዜና ሰዓት አለው። ግን ምንድን ነው፣ አንድ ነገር አለ። እነዚህ ሃይማኖታቸውን የሚቀይሩ ከኦርቶዶክስ የሚወጡ ሰዎች ትንሽ ያፎለምታ ያበዛሉ። ኦርቶዶክስ ላይ ብዙ መናገር ይፈልጋሉ። በቃ እንዴት ነው ገፍታችሁ ራሱ መልስ እንድትሰጧቸው የሚያደርጉ ሰዎች ናቸው። ግን ያው በትዕግስትና በትዕግስት እዚህ ደርሰናል። ብዙ ብዙ በዩቱብ ቻናሉ ላይ ብዙ ሰው ያቀረበበት አለ። እያንዳንዱን ፓስተር ነው የሚባሉትንም ሰዎች አቅርቦ ሲጠይቅ ነበረ። ሲጀመር ሃይማኖቱ ቁማር ነው እና የማይሆን በቃ የሚያስጠላ አካሄድ ያለው ነገር ነው። እውነቴን ነው የምላችሁ። በእርግጠኝነት እነርሱ በአንድ አምላክ ነው የምናምነው፣ በኢየሱስ ነው የምናምነው ቢሉ ብዙ ብዙ የሚያደርጓቸው ወንጀሎች፣ ብዙ ብዙ የሚያደርጓቸው ነገሮችን ባላደረጉ ነበር። ግን አሁን ከነዛ ሰዎች ውስጥ በቃ እኔ አዋቂ ነኝ፣ እኔ ፓስተር ነኝ፣ እኔ ጌታን የቀረብኩ ነኝ፣ ጌታ ለእኔ ተገልጾ፣ ኧረ በስመ አብ የማይለው ነገር የለም ነበረ፣ የማይለው ነገር የለም ነበር። ግን ምንድን ነው አሁን ግን ሁሉም ነገር ሲገባው፣ ሁሉ ነገር ሲገባው በእንባ የታጀበ በቃ ኦርቶዶክስ ሆኛለሁ ብሎ ቃል በቃል አምኖ ወደ ቅድስት ቤተክርስቲያን፣ ወደ ኦርቶዶክስ የማትቀየመዋ የማታስከፋዋ ቅድስት ቤተክርስቲያን መመለስ ፈልጓል። ግን ምንድን ነው ይሄ እንዳለ ሆኖ እነሱ ያውቁታል። ሲጀመር ኦርቶዶክስ ከምን ተነስታ ምን እንደምታስተምር ምን እንደምታደርግ፣ ግን ሃይማኖታቸውን ቢዝነስ ነው ያደረጉት። ይሄን ሲባል ግን ብዙ ሰዎች የማይሆን ቃላት ይናገራሉ፣ የማይሆን ጽሑፍ ይጽፋሉ። አይደለም፣ መርምሩ፣ መርምሩ። ቅድስት ቤተክርስቲያን እኮ ከጥንት ከጠዋት ከሙሴ ሕግ ተነስታ እነ ሐዋርያው ጳውሎስ እነ ሐዋርያው ፊልጶስ ሁሉ ስለ ቤተክርስቲያናችን የመሰከሩ፣ ስለ እግዚአብሔር ቃል የመሰከሩ፣ ስለ ኢየሱስ ክርስቶስ ቃል የመሰከሩ፣ ስለ ማርያም አማላጅነት የመሰከሩ ናቸው። እኛም ያንን አምነንና ግዴታችን ነው የመቀበል በአንድ ሃይማኖት እስከተፈጠርን ድረስ። Okay፣ ቤተሰቦቻችን ቅድመ አያቶቻችን በሌላ ሃይማኖት ከሆኑ እሱንም ተከትለን ልንሄድ እንችላለን። ያ ቤተሰብ ተከትሎ የመጣ የሚባለው ነገር ሊሆን ይችላል ብዬ እላለሁኝ፣ እንደ እኔ ማለት ነው። ግን በአንድ ሃይማኖት ሆናችሁ ይሄ ሃይማኖት እንደዚህ ነው ወደዛኛው ሄደ፣ ይሄ ሌብነትና ሌብነት ነው። አንድና አንድ በቃ ማጭበርበር ነው። አሁን ይሄ ሰውዬ በቃ ጴንጤ ውስጥ ስንቱን አቅርቦ በዩቱብ ስንት ነገር ከሸቀለ ምን ምን ካለ በኋላ ግን ልቦናው እኮ ያውቃል፣ ልቦናው ያውቃል ማጋ እንዳለ እውነቱ። ስለዚህ ዛሬ ግን ያው አለማንገራገር አለምንም እንትን መጥቶ ሃይማኖቱን ተቀብሎ አምኖ፣ ድሮም ያምናል፣ አሁንም የበለጠ አምኖ በቃ ተመልሷል። አሁን እሱ ስለተመለሰ ስንት የሚንጫጫ ጴንጤ አለ፣ ስንት የሚንጫጫ ሰው አለ። ግን አትንጫጩ። እውነትና እውነት ኦርቶዶክስ ጋር ነው። እውነትም መንገድም እኔ ነኝ ብሏል እግዚአብሔር አምላክ። ስለዚህ ቃሉን አክብራችሁ እመቤተ ማርያምን እንዳከበራት፣ አንቺ ብጽዕት ነሽ በእግርሽ ጫማ ስር ይወድቃሉ እንዳላት ጌታ ኢየሱስ ክርስቶስ እናንተም አክብራችሁ ወዳችሁ በግዳችሁ ልታከብሩና ልታመሰግኗት ይገባል። ስለዚህ እኛ በተለያየ ለቢዝነስ በተለያየ ቃላት እየሸነገላችሁን እንዲህ ነው እንዲህ ነው እያላችሁ እኛም ማወዛገብ አትችሉም። እኛ አቋማችን አንድና አንድ ቅድስት ቤተክርስቲያን ነች። በቃ 44ቱ ታቦትን ነው የምናምነው በትክክል። እንዴ እንዴት ነው አትመኑ እንደዚህ ነው የምትሉን? ለእግዚአብሔር የተገዛን እንዴት አናምነውም? እንዴት አንለምነውም? እግዚአብሔር የተቀበለውን እንዴት አንለምንም? እንዴት አማልደን አንልም? እንዴ ሰውን እንኳን ሰው አማልደን ይላል እኮ። አማላጅነት የመጣውም ከዛ ነው። ከፈጣሪ ስንቀያየም በእነሱ ነው ተማልደን የምንስተካከለው። ስለዚህ ያየኸውን አይተህ ያመንከውን አምነህ አረጋግጠህ ማን ነው ትክክለኛው የሚለውን ተቀብለህ ስለመጣህ በጣም አድንቄሃለሁኝ። አላመሰግንህም ግን አደንቅሃለሁኝ። ማወቅህ መረዳትህ በጣም ደስ ብሎኛል፣ እንደ እኔ እንደ አንድ ክርስቲያን ማለት ነው። ስለዚህ እንደውም አንድ ጊዜ የሆነ ፎቶ አይቼ ከቤተሰቦች ጋር የተነሳው ቆራቢዎች እንደዚህ እንደዚህ አብረው የቆሙ ሰዎች ሳይ በጣም ነው ደስ ያለኝ። እውነቴን ነው። ቤተሰቦች ናቸው ሲባል ነው የሰማሁት በወሬ እንጂ እኔ ብዙም አላውቅህም። ግን ያው አንዳንድ ነገሮችን እዚህ ላይ ስትናገር በቃ አለ አይደለ እናንተ በቃ ቢዝነስ የምታደርጉት ኢየሱስ ክርስቶስ እንደዚህ ሆነ። ኢየሱስ ክርስቶስ አዳኝነቱ ለእናንተ ብቻ አይደለም ለዓለም ነው። እንዴ አምላክ የለም ብለው እኮ ያላመኑ ሰዎችን እኮ ለማሳየት ነው አምላክ እንዳለ ወደ ምድር የመጣው። ተወለደ፣ ተሰቀለ አይደለም አምላክነቱ ትንሣኤ አድርጎ ወደ አባቱ ሄደ። ይሄ ማለት ማረጋገጫና በቃ ከእንግዲህ ምንም አይነት ነገር እንዳታምኑ ገብቷቸዋል ብሎ ነው ክርስቶስ ለእኛ የተሰቀለልን። የምድርን መከራ የምድርን ስቃይ ያየው እኮ ለእኛ ለልጆቹ ሲል ነው። ስለዚህ እሱን የማናምንበት ማርያም እናቱን አማልጅን ብለን የማንጠይቅበት ምንም አይነት ምክንያት የለንም። በቃ አንድና አንድ ኦርቶዶክስ ነን። ስለዚህ ቃልህን አክብረክ በስነ ስርዓት ኦርቶዶክስን እንደውም አንተ ብዙ ንስሐ ያስፈልግሃል ብዙ። ምክንያቱም እዛ ውስጥ ምን እንዳደረክ ምን እንደሰራክ አንተ ታውቃለህ። በእርግጥ ግን መሀሪ ፈጣሪ ነው፣ እግዚአብሔር ነው የሚምረው፣ እግዚአብሔር ይምርሃል ሁላችንንም ቢሆን። ስለዚህ እና ወደ ኦርቶዶክስ በመምጣት እኔ በጣም ደስተኛ ነኝ። ሌሎቹንም እንደዚህ አስረድተህ ብታመጣቸው በእርግጥ ያውቃሉ ኦርቶዶክስ፣ ግን ይሄ ምንድነው የእናንተ ድርጅት በሉት እንጂ ሃይማኖት አይደለም። ልትማማሩና ልትገሳ ምንድነው ልትማማሩና ግሰጻ ነው የሚባለው። እንደዛ አድርጋችሁ ቃል በቃል ወደ ኦርቶዶክስ ብትመለሱ ይሻላችኋል። ይሄው ኦርቶዶክስ ብትባል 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 ምንም እንበዛለን እንጂ እያነስን አንሄድም። ምክንያቱም ቃላችን አንድ ስለሆነ፣ የእግዚአብሔርን መንገድ ስለምንከተል፣ የፈጣሪን መንገድ ስለምንከተል፣ የመላእክቶችን መንገድ ስለምንከተል፣ ስለ ድንግል ማርያምም ስለምናምን፣ ስለምታማልደንም። እስቲ ምን ሆንን አሁን እናንተ እንዲህ እንዲህ ነው ትላላችሁ። ምንም አልሆንም። በሃይማኖታችን ጸንተን እየኖርን ነው። ስለዚህ ከምታረገው ነገር ተቆጥበህ ወደ ቤተ ክርስቲያን መምጣት፣ ነጠላ ልበስ ሲልህ እኮ ቲክቶክ ላይ እንዴት ደስ እንዳለኝ፣ ብድግ አድርገህ ነው የለበስከው። ስትዘምር እንዴት ደስ ይላል። አየክ፣ በሰራኸው ልክ ኃጢአት ሁሉ እግዚአብሔርን ንስሐ ገብተህ ኦርቶዶክስ ቤተክርስቲያን ይቅርታ ጠይቀህ በመምጣትህ በጣም ደስ ብሎኛል። ይሄ ጥሩ ልምድና ጥሩ እንትን ነው። በእርግጥ አያውቁምና አንትናት በሏቸው ይላል ቃሉ ማለት ነው። ስለዚህ እመቤቴ ማርያም እንደምታማልድ በደንብ ጠንቅቀህ ተረድተህ ነው የመጣኸው። አሁንም ታማልዳለች፣ ታማልዳለች፣ ታማልዳለች። ስለዚህ በቃ ሶፎንያ ነው የምትባለው። ፓስተሩ ይቅርና ሶፎንያ خلاص እንደ አዲስ በቃ የክርስትና ልብስም ራሱ ወጥቶልሃል። በክርስትና ስም ጸበል፣ የነፍስ አባት ያዝ፣ ተስተካክለህ እንደ ቤተሰቦች ቀደም ካሉት እንደ ቤተሰቦች ይህ በቃ ቢዝነሱ ይበቃሃል። ሌላ ሌላ ነገር ብትሰራ ይሻላል። ምክንያቱም ያንተ አንድ መለወጥ የብዙ ጴንጤዎችን አጥር እንዳነቃነቀ ነው ማምነው እኔ። ምክንያቱም ብዙ ሰበካና ብዙ የመናገር እንትን ስላለህ ማለት ነው። ስለዚህ ይህንን አምነህ በመቀበልህ በጣም ደስተኛ ነኝ። እኔ ልወቅስና ልነቅፍህ ሳይሆን ወደ ቀጥተኛው መንገድ ስለመጣህ በጣም ደስ ስላለኝ ነው በቪዲዮ በፎቶ የሰራውብክ። ስለዚህ ለሆነው ነገር ሁሉ እግዚአብሔር አምላክ ይመስገን። እመቤቴ ማርያም ክብር ምስጋና ይግባት። እናትና ልጁ ክብር ምስጋና ይግባቸው። በጣም ደስ ብሎኛል። እውነቴ ነው። በጣም ነው ደስ ያለኝ። በቃ አምነህበት ካፍህ ከቃል ሲወጣ ራሱ ሰምቻለሁኝ። እኔ በቃ ወደ ኦርቶዶክስ ገብቻለሁ አልክ። አየሃ፣ እዛ ቢዝነሱ እዛ ዱርይነቱን አየሃቸው አይደለም? ቢቻል እንኳን በኦርቶዶክስ አንዳንድ ችግር ካለ አብሮ ሆኖ ሃይማኖትን ይዞ እንትን ማለት ይቻላል። ግን ያው በመመለስ ደስተኛ ነኝ። ያለፈው አልፏል። ስለዚህ ለሆነ ሁሉ እግዚአብሔር ክብር ምስጋና ይውሰድ። እመቤቴ ማርያም ድንግል ማርያም ክብሯ ይሙላ ይሙላ ይሙላ። እንወዳታለን። አማላጃችን ነች።